ጌታ ኢየሱስ ይመስገን። እንደ ተጨማሪ ነገር እኔ መጠየቅ የምፈልገው ለእነሱም ሸክም ስላለኝ አንድ አምላክ እንዲበራላቸው አንድ ጥያቄ አለ። እንደ ጥያቄ አድርጌ መጠየቅ እፈልጋለሁ። ምክንያቱም ሁሌ መልስ መመለስ ብቻ ሳይሆን ጥያቄ መጠየቅ ተገቢ ነው። ጌታ ኢየሱስም ጥያቄ ሲጠይቅ ነበረ ለሰዱቃውያንና ፈሪሳውያን ትንሣኤም መላእክትም የለም ለሚሉ ጥያቄዎችን ሲጠይቃቸው ነበረ። ለምሳሌ የዮሐንስ ጥምቀት ከሰማይ ናት ወይስ ከምድር ናት ብሎ ጠየቃቸውና ከዛ ከሰማይ ነው ካል ለምን አላመናችሁበትም ይለናል። ከምድር ነው ካል ሰዎች ሁሉ ዮሐንስ ነብይ መሆኑን ያውቃሉና ይወግሩናል ብሎ ፈሩ። እና እኔ እንደ ጥያቄ መጠየቅ የፈለግኩኝ ነገር ምንድን ነው? አሁን እንደው እግዚአብሔር ልጁን ልኮ ነው ያዳነን፣ እሱ ሰማይ ሆኖ ካል የእግዚአብሔር ቃል እግዚአብሔር ፍቅር እንደሆነ ሩሩ እንደሆነ ይናገራልና እንደው እግዚአብሔር እንደዛ አይነት ሩሩ አምላክ ቸር አምላክ ሆኖ እሱ ሲሰቃይ ሰማይ ላይ ሆኖ ሲያየው ነበር ማለት ነው። የመስቀል ሞት ሲሞት የማዳን ስራ እሱ ሲሰራ እግዚአብሔር አብ ደግሞ ቁጭ ብሎ ይታዘበው ነበር ማለት ነው። እና በዚህ አካሄዳቸው የስላሴ አማኞች መሆኑ አስተማሪዎች አያስጠይቃቸውም ወይ? አምላካቸው እንደዛ አይነት አምላክ ከሆነ እነሱ አምላካቸውም ወንጀለኛ ነው የሚሆኑት። ለምን? እግዚአብሔር ሁሉን ቻይ አምላክ ነው፣ የሚያቅተው የለም። ሁሉን እየቻለ እኛን ማዳን እየቻለ ልጁን መላኩ እግዚአብሔር ሁሉን ማድረግ እየቻለ በሌላ አካል እንዴት ይወደናል? እንደሚወደን ማሳየት ያለበት እሱ ራሱ ነው እንጂ በልጁ በኩል ነው እንዴ የሚወደን? እና እግዚአብሔር ያ ሩሩና ቸር አምላክ ነው ያልነው እንዴት ሌላ አካል ልኮ ሌላ አካል ሲሰቃይ እሱ ደግሞ በሱ ምክንያት ሰማይ ላይ ቁጭ ብሎ ምስጋናን የሚቀበልና በሱ በሰራው ስራ ልጁ በሰራው ስራ የሚመሰገን የሚደነቅ ይሆናል? እና ይህንን ጥያቄ በጣም በሸክም በትህትና ነው የምጠይቃችሁ። ለምን ብዙ ጊዜ የምትሰብኩት ያ አምላክ ሁለተኛውና ሶስተኛ ብለን ኢየሱስ ክርስቶስን እንደ ሌላ የምንሰብክ ከሆነ ይህንን ጥያቄ የግድ ማንሳት ስላለብን ነው። እና ከእግዚአብሔር ባህሪ ጋር ይሄዳል ወይ? እና አንድ ሰው እናንተ ብትወዱ ማዳን እየቻላችሁ ልጃችሁን ነው የምትልኩት እናንተ ወይስ እንደምትወዱ እናንተ ራሳችሁ ናችሁ የምትገልጡት? እናንተ ራሳችሁ መስዋዕት ለዛ ሰው ትከፍላላችሁ ወይስ ልጃችሁን ነው የምትልኩት? እና ልጄን እግዚአብሔር ልኬ ሲል ወደ አባት እሄዳለሁ ሲል እንደ አባትና ልጅ እንደኛ ካሰብነው በጣም ስህተት ውስጥ ነው የምንወድቀው። እንደዛ ካሰብን እኛ እንደዛ ካየን እንደ ስጋ ልጅ ካየን በጣም ስህተት ላይ ነው የምንወድቀው። እና እግዚአብሔር በልጁ በኩል አዳንን ማለት ቃሉን ስጋ በማድረግ በተገለጠበት በስጋው ሰውነት ማለት ካልሆነና ሁለተኛ አምላክ ነው ካልን አምላክ ሁለት ሊሆን አይችልምና እኔ አንድ ነኝ፣ እኔ ብቻ አዳኝ ነኝ፣ እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ፣ ከኔ ውጭ የሚያድን የለም ያለው አምላክ ሌላ የሚያድን አምላክ ካለ ሁለት አምላክ ከሆነ ከአንዱ አምላክ በቀር ለአንዳች የሚሰዋ ፈጽሞ ይጥፋ ስለተባለ ወደ ጥፋት መንገድ አንሄድም ወይ? እነዚህን እንደ ጥያቄ መጠየቅ ፈልጋለሁ። ከነሱም ከአማኞችም ቢመልሱልኝ ደስ ይለኛል። ተባረኩ።
ሰላም ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖች በሙሉ እንደምን አላችሁልኝ? ደህና ናችሁ? ጌታ ኢየሱስ ስሙ ይክበር። አምላካችን እግዚአብሔር ክብር ለእግዚአብሔር አብ፣ ለእግዚአብሔር ለአባታችን ክብር ለእግዚአብሔር ወልድ ክብር ለእግዚአብሔር መንፈስ ቅዱስ ለአንድ አምላክ ይሁን። ለአምላካችን ለአባታችን ለእግዚአብሔር ክብር ይሁን። ለሚገባው ይገባዋል፣ የማይገባው ደግሞ ሊገባው አይችልም። ምን ይሁን? ይህ የመገለጥ ጉዳይ ነው ወገኖቼ። እንግዲህ ይህን የመጣ ጥያቄ ከ Only Jesus ነው። እንግዲህ እነሱ በጣም ሰሞኑን በተዘጋጀው ትምህርት እንደተበሳጩ ነው። ትናንትናም እንደዚሁ ለመግለጽ ሞክሬያለሁ። ይበሳጫሉ፣ ይበሳጫሉ፣ ይበሳጫሉ። ለምን ምሽጋችን ተነካ የሚባል ነገር አለ የሚባል አለ። ሙስሊሙም ኦርቶዶክሱም ካቶሊኩም እንደውም ደግሞ የፕሮቴስታንቱም እንዲሁ ደግሞ አስተምሮቱን ስትነኩበት ሁሉንም ያንገበግበዋል። አስተምሮቱ ሲነካበት ሁሉም ይንገበገባል፣ ይናደዳል፣ ይበሳጫል። የሚለው ነገር አያጣም። እያንዳንዱ እንደዛ አይነቱ ነገር ግን የእግዚአብሔር ልጆች ከጥንትም ጀምረው በእግዚአብሔር ቃል ነው እምነታቸው። እግዚአብሔርም አምላክ አባታችን ለዕንባቆም ሲነግረው ምንድን ነው ያለው? ዕንባቆም 4:2 ላይ እግዚአብሔር ምን አለው? ነፍሱ በውስጡ የተነፋች ሁሉ ቅን አይደለም፣ ጻድቅ ግን በእምነቱ በሕይወት ይኖራል። እምነት ከየት ይመጣል? ከእግዚአብሔር ቃል። እግዚአብሔርን ቃል ተምሮ በእግዚአብሔር ቃል ላይ መሰረት ያደረገ እምነት ይበቅላል። እኛ ግን መሰረታችን የእግዚአብሔር ቃል ነው። ከአባቶቻችሁ በወረሳችሁት ከከንቱ አላ ጴጥሮስ፣ ከከንቱ ወግ፣ ከከንቱ ስርዓት፣ ከከንቱ ፍልስፍና ሳይሆን በክቡር ደም በክርስቶስ ደም ዳናችሁ ይለናል። እኛ የዳነው በጌታ በኢየሱስ ክርስቶስ ነው። መድኃኒታችን ሃይማኖታችን እርሱ ነው። ሃይማኖታችን እርሱ ነው። እግዚአብሔር ነው ሃይማኖታችን። ሃይማኖታችን የሆቫ ነው። የእስራኤል ቅዱስ እግዚአብሔር ነው ሃይማኖታችን። ይህ ግን ደግሞ ምስጢር ነው። የእግዚአብሔር ነገር ምስጢር ነው። ለመረዳት የቻለ ይረዳዋል፣ መረዳት ያልቻለ አይረዳውም። እንደዚህ እንደምታዩት ይሄ የ Only Jesus እንትን ምንድን ነው የሚለው? እነሱ እንደሚሉት አዝንላቸዋለሁ። ጥሩ ነው፣ ጥሩ ነው። አዝንላቸዋለሁ። በስህተት ውስጥ ስለገቡ አዝንላቸዋለሁ። እንዲበራላቸው እፈልጋለሁ አለ። ምን ነው? እንዴት አይነት ነው? ጥሩ ነው። ሁሉም ይለናል። ሙስሊሙም እንዲበራላቸው ይለናል። ኦርቶዶክሱም እንዲበራላቸው ይለናል። ሌላውም ሌላውም እንዲበራላቸው ይለናል። ምንም ምን አይነት መብራት እንዳለ ባይገባኝም መቼም እንዲበራላቸው የሚባለው ብዙ ነገር አለ። ልጁን ልኮ ራሱ በሰማይ ሆኖ እየተዝናና ልጁ ሲሰቃይ ምን አይነት ፍቅር ነው ይሄ? ይሄ እንዴት አይነት እግዚአብሔር ነው? ልጁ ተልኮ ልጁ እየተሰቃየ እሱ ከሰማይ ቁጭ ብሎ ክብርና ምስጋና የሚቀበል ከሆነ ይሄ ምን አይነት ፍቅር ነው? ይሄማ ምንድን ነው አለ። ይሄ አምላክ እነሱም አምላካቸውም ወንጀለኛ ነው አሉ። ተመልከቱ ምን አለ? እነሱም አምላካቸውም ወንጀለኛ ነው። ማንን ነው የሚወነጅሉት? እግዚአብሔርን ነው። እኛም እኔም ወንጀለኛ ነኝ በስላሴ የሚያምን ሁሉ እንዲሁም ደግሞ የስላሴ አስተምሮ ወንጀለኛ ነው፣ ወንጀለኛ ነው። እነርሱም አምላካቸውም ወንጀለኛ ናቸው። ስሙታ፣ በደንብ አድምጡት። ምክንያቱም በሰማይ ቁጭ ብሎ ልጁን ልኮ ልጁ መጥቶ እንትን ሲል እሱ ቁጭ ብሎ ምስጋናን እየተቀበለ ከዙፋን ላይ ሆኖ እየተዝናና ምን አይነት አምላክ ነው? ምን አይነት ፍቅር ነው? ልጅህን ልከህ አንተ እንትን ካልክ ምን አይነት ፍቅር ነው? ራስን እንትን የምትል ሲሰቃይ እሱ በሰማይ ቁጭ ብሎ ነበር። እርሱም አምላካቸውም እነርሱም አምላካቸውም እርሱ ራሱ ማሳየት አለበት፣ ራሱ መጥቶ መሞት አለበት እንጂ ልጁን ተላከ፣ ይሄ እውነተኛ ፍቅር አይደለም ምናምና ብዙ ነገር። ሌላ አካል ሲሰቃይ ቁጭ ብሎ ይሄ ነው ሌላ አካል። ይገርማችኋል። ባለፈ አንድ ሙስሊም ጋር ስንወያይ፣ አንድ ሙስሊም ወገን ጋር ስንወያይ ያቀረበው አንድ አይነት ነው። ምን አለ? እግዚአብሔር ለእባቡ ለሴቷ እንትን ለሴቷ ለአዳም ተናገረ። እባብ በበላችሁ ቀን ዓይናችሁ ይበራል አለ። እንትን እባቡ እግዚአብሔር በበላችሁ ቀን ትሞታላችሁ አለ። እባቡ ደግሞ no no no፣ በበላችሁ ቀን ዓይናችሁ ይበራል አለ። ስለዚህ እውነተኛው እግዚአብሔር ነው ወይስ እባቡ ነው? በእኔ በኩል እባቡ ትክክለኛ ነው አለ። ምክንያቱም ዓይናቸው በራ፣ ትሞታላችሁ በተባሉት ቀን ሳይሞቱ ቀሩ። 900 ዓመት ኖሩ። ከ900 ዓመት በኋላ ኖሩ። ስለዚህ ውሸተኛው እግዚአብሔር ነው፣ እውነተኛው እባቡ ነው። ይህ ቀጥተኛ የሆነ የማን መልእክተኛ፣ ይህ ሰው ማን መልእክተኛ እንደሆነ፣ በልብ ውስጥ ማን እንደነገሰ ምንም አያከራክርም። የዲያብሎስ መልእክተኛ መሆኑን በማያውቀው ነገር ሁሉ እንትን የሚል ያ ነው። የዛ ሙስሊም የነዛ አስተምሮት ምን አይነት ነው? ሰይጣን በውስጡ ነግሶ ጅኒው ሱረቱ አልጅኒ በጅኒ በሱረቱ አልጅኒ ያለው የተጠቀሰው ያ ሙስሊም እስላም እንትን አጋንንት ገብቶ ተቆጣጥሮታል ማለት ነው። ምክንያቱም ይህንን በቀጥተኛ ላይ እግዚአብሔር ላይ ነው እንትኑ። እነዚህንም ተመልከቷቸው። ክሱ ከማን ላይ ነው? ከእግዚአብሔር ላይ ነው። በምን ላይ የተመሰረተ ነው ነገራቸው? ፍልስፍና፣ ፍልስፍና። ዛሬ የነጭ ይሄ ሃይማኖት የነጮች ሃይማኖት ነው። የአሜሪካውያን ከንቱ ፍልስፍና ነው። Jehovah Witness፣ Only Jesus ራሱ የዚህ በጴንጤቆስጤ እንኳን በውስጥ ያለው በዚህ በፕሮቴስታንት ውስጥ ያለ ስንት መናፍቅ አለ። መናፍቅ የእግዚአብሔር መናፍቅ ማለት ምን ማለት ነው? የእግዚአብሔርን ቃል በእግዚአብሔር ቃል ላይ ከፍሎ ከፍሎ የሚያምን፣ ከፍሎ የጠላ ማለት ነው። ከፍሎ ያምነዋል። ማመን የሚፈልገውን ከፍሎ ያምነዋል። ማመን የማይፈልገውን አያምነውም። Sect ነው ይሄ። እንደዛ አይነት መናፍቃዊ አስተምሮ ነው። መናፍቅ ሲባል እንደዛ ከፍሎ ማለት ነው። ክፍል አድርጎ የሚቀበል፣ የተሰጠውን ከፍሎ የሚቀበል፣ ከፍሎ የሚጥል፣ የሚወረውር እንደዛ ማለት ነው። አሁን ትልቁ ነገር ምንድን ነው ወገኖች? ፍልስፍና አለ። ይህ ፍልስፍና ደግሞ የመጣው ከነጮች ነው። ይህ የነጮች ሃይማኖት ነው። ለምንድን ነው ሁልጊዜ ጴንጤውንም ሁሉንም እኔ የምወርድበት? ለምንድን ነው? እግዚአብሔር ቃል የሚለው ይሄ ነው ስሩ መሰረቱ። ሰዎች ደግሞ የሚያስተምሩት የአሜሪካን፣ የፈረንሳይ፣ የእንግሊዝ እነዚህ የስነ መለኮት የፕሮቴስታንት ወይም የዚህ ወንጌላውያን ብለው ራሳቸው የሚጠሉ የስነ መለኮት አስተማሪዎች ያለባቸው ሁሉ አይደለም ያለበት። ነገር ግን ደግሞ ፈላስፋ ነን ብሎ የተነሳል። ፍልስፍና አለ። ፍልስፍና ሞትን ያመጣል። ፍልስፍና በአጉል ፈላስፋዎች። ይሄ አሁን ምንድን ነው? የ Only Jesus ኡ በምን ላይ ነው መሰረቱ? ፍልስፍና፣ ፈላስፋዎች፣ ምድራዊ ጥበብ፣ በምድራዊ ጥበብ ነው የሚያስተውለው። የእግዚአብሔርን ነገር የሚመረምረው በምንድን ነው? በምን መነጽር ነው? በምድራዊ ጥበብ መነጽር ነው። ወደ ጌታ ኢየሱስ መጡ፣ ሊከሱት ነው። አስተምሮትህ ዋጋ የለውም፣ አሁን እንይዝሃለን አሉት። ሊከሱት መጡ፣ ሊፈትኑት ይላል መጽሐፍ። በእኛ መካከል አንዲት ሴት ሰባት ወንዶች ነበሩ። እሺ፣ እሺ፣ መጀመሪያ ገባት። ሙሴ ደግሞ እንደዚህ ተናግሯል። ለሙሴ ደግሞ እግዚአብሔር እንዲህ ብሎ ተናግሮታል። ወንድሙ ሲሞት እሱ ይወስድና ወንድምየው ይውሰድና ዘር ይተካ ብሏል። እሺ፣ አሁን ደግሞ በእኛ ዘንድ ሰባት ነበሩ። ይህ ምንድን ነው? ፍልስፍና፣ ፍልስፍና የከሃዲ ፍልስፍና ነው። የመጀመሪያዋ ገባት፣ ሞተ። ሁለተኛዋ ገባት፣ ሞተ። ሶስተኛዋ ገባት፣ ሞተ። አራተኛዋ ገባት፣ ሞተ። አምስተኛዋ ገባት፣ ሞተ። ስድስተኛዋ ገባት፣ ሞተ። ሰባተኛዋ ገባት፣ ሞተ። በመንግስተ ሰማያት የማን ሚስት ልትሆን ነው? ያንተ አስተምሮት ዋጋ ቢስ ነው። እችን እንግዲህ ከማን ጋር ልታጋባት ነው? አዋቂ ከሆንክ ና አሉት። አዋቂ ከሆንክ እስቲ ንገረን፣ ግለጥልን። እውነተኛ አዋቂ ከሆንክ ያንተ እውቀት የኢየሱስን በምናቸው? በፍልስፍናቸው፣ በጥበባቸው፣ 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 በጥበባቸው ተነስተው ምን አሉት? ጌታ ኢየሱስን ገጠሙት። እንካ ዛሬውኑ ይውጣልህ አሉት። እሺ እንግዲህ በመንግስተ ሰማያት የማን ሚስት ትሆናለች? ሰባት አግብተውታል። አይ መንግስተ ሰማያት ውሸት እንደሆነ እናረጋግጣለን። አያምኑም፣ ግን የሚያምኑ መስለው ነው የመጡ ወደ ክርስቶስ። ምን መስለው? በሙታን ትንሣኤ የሚያምኑ መስለው፣ ማያምኑት ነው። በፍልስፍና ነው እንትናቸው የተመሰረተው። እሱ ደግሞ ጠየቃቸው፣ አላነበባችሁምን? እግዚአብሔር በቡሽ የሆባ ተገልጦ ምንድን ነው ያለው? እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ነው ያለው። የሕያዋን አምላክ እንጂ የሙታን አይደለም አሉ። አፋቸውን ያዝ። ምን ማለቱ ነው? ያ ትርጉሙ አናውቀውም፣ አናውቀውም፣ አናውቀውም። ፍልስፍና ምድራዊው ይላል ዮሐንስ። ምድራዊ ሰው ስለ ምድራዊ ነገር ይናገራል። የምድራዊ ፍልስፍና፣ የምድራዊ ጥበብ፣ ከንቱነትን የሞላ ጥበብ የተሞላለ እሱ ቁጭ ብሎ ከሰማይ እንዲህ እንዲህ የሚል ከሆነ እንዲህ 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 አጉል ጥበብ፣ አጉል ፍልስፍና። እግዚአብሔር እንዲህ ይላል፣ በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ላይ አምኜ ልደፍር አስባለሁ። በዛም እምነት ግን ከእናንተ ጋር ሁኜ እንዳልደፍር እለምናችኋለሁ። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። እኛ የምናስበው በሰማያዊ አስተሳሰብ ነው። የምንዋጋው በሰማያዊ ጦርነት ነው። ጦርነታችን ምድራዊ አይደለም፣ ከስጋዊ ጋር አይደለም። ጦርነቴ ከእስላም ጋር አይደለም። ጦርነቴ ከየሆባ ዊትነስ ጋር አይደለም። ጦርነቴ ከማንም ጋር አይደለም። ጦርነቴ ከጴንጤ ጋር አይደለም። ጦርነቴ ከማንም ጋር አይደለም። ከኦርቶዶክስ ከምንም አይደለም። እኛ የሚዋጋን መንፈሳዊ የጨለማ መንፈስ ነው። ይህን ሁሉ የሚያደርገው ማን ነው? ሰይጣን ነው። ትግላችን ከሰይጣን ጋር ነው እንጂ ከእሱ ከመንፈሳዊ ጨለማ ሰራዊት ጋር እንጂ ከማንም ጋር አይደለም። ሰዎች ሁሉ ይድኑ ዘንድ የእግዚአብሔር ፍቃድ ነው። እግዚአብሔር ሰዎችን ሁሉ ይወዳል። ስለወደደ ነው እግዚአብሔር ይህን ያደረገው። ይሄ ነው መንፈሳዊ። እኛ ግን ጨለማውን ምሽግ እናፈርሰዋለን። የምንዋጋበት መጋደላችን ከስጋና ከደም ጋር አይደለም። የጦር ዕቃችን ሰማያዊ ነው። በሰማይ ከፍላጻዎች ጋር ነው የምንዋጋ። ከአጋንንትና ከአሰራሩ ጋር ነው የምንዋጋው። አንዋጋም እንደ የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም አስተሳሰብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። የማንን አስተሳሰብ? ከክፉ ልብ፣ ከጨለማ ልብ፣ በውስጥ ከሚመጣው አስተሳሰብ፣ ሰይጣን ከሚያመነጨው ክፉ ሐሳብ ከዛ የሚነሳውን እናፈርስ ዘንድ በእግዚአብሔር ኃይል ጉልበት ተሰጥቶናል። ይህ ከላይ ከሰማይ አምላክ የተሰጠን ነው። መዋጊያችን መጋደላችን መንፈሳዊ ኃይል ከጨለማው ሰራዊት ጋር እንጂ ከማንም ጋር አይደለም። ነገር ግን ዕቃ ጦር ደግሞ አለ። ዕቃ ጦራችን ማን ነው? ቃሉ ነው። ቃሉ ነው። በቃሉ ላይ የሚነሳውን ሁሉ እናፈርስ ዘንድ እግዚአብሔር ተናግሯል። ምክንያቱም የሰው አስተሳሰብ ምንድን ነው? በክርስቶስ እምነት ያልዳነ፣ በክርስቶስ አዲስ ፍጥር ያልሆነ፣ በሃይማኖት ፍልስፍና የተሞረደ፣ በሰው አስተምሮ ላይ የተመሰረተ እምነት ላይ መሰረት ያደረገ፣ በአለቱ ላይ ሳይሆን በአሸዋ ላይ መሰረት ያደረገውን ሁሉ እናፈርስ ዘንድ ቃሉ ላይ አለ። መዋጊያችን ያን ነው። ቁጭ ብሎ ከሰማይ እሱ የእግዚአብሔርን መናወከው ቁጭ ብሎ ነው እሱ ምስጋና የሚቀበለው። ኢየሱስ ሲሰቀል እግዚአብሔር አላዘነም። በእግዚአብሔር ውስጥ ልብ ውስጥ ነበርክ ወይ? በአብ ውስጥ የነበረውን ስሜት የነበረውን ምድር ሲጨልም በልጁ ላይ ምስጋና ሲቀበል ቁጭ ብሎ እሱም ወንጀለኛ ነው፣ እነሱም ወንጀለኞች ናቸው። አዎ አውቃለሁ፣ በውስጥህ ማን እንዳለ ስለማውቅ መጽሐፉም ስለሚል ያን ነው የሚገዛ። በኢየሱስ ስም፣ በጌታ በኢየሱስ ስም፣ አቤት መቼም ይሄ የኢየሱስን ስም የሚጠራው ብዙ ነው። በጌታ በኢየሱስ ስም፣ ጌታ ኢየሱስ፣ ጌታ ኢየሱስ ይባርካችሁ። ጌታ ኢየሱስ፣ ጌታ ኢየሱስ፣ አይ ጌታ ኢየሱስ፣ ኢየሱስ እንደዛ አይደለም፣ እንደዚህ ቀለበስባሳ አይደለም እንትን የሚለው ኢየሱስ። በዛን ቀን ቀርቦ ጌታ ሆይ፣ አቤት፣ በስምህ ታምራት አላረግንም፣ በስምህ እንትን አላረግንም፣ በስምህ አልሮጥንም፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ። ረጋ በል፣ ረጋ በል፣ ረጋ በል፣ ረጋ በይ። እንዴ እንዴ፣ ጌታ ሆይ፣ ጌታ ሆይ፣ አቤት፣ ጌታ ሆይ። ጌታ የሚለውማ ሞልቶ ሳር ቅጠሉ ነው። በሰማይ ያለውን የአባቴን ፈቃድ አንተ የካድከውን፣ አንተ የካድከውን በሰማይ ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማይ አይገባም። ኧረ አባት የለውም። ኧረ ዝም በል። እነሱማ አባት አለው ልጅ አለው ካሉ ወንጀለኞች ናቸው። አባትየውም ወንጀለኛ ነው። ልጁን እንዲህ ብሎ ከሆነ ሁለቱም ወንጀለኞች ናቸው። አቤት አቤት አቤት! ምን አይነት የጨለማ አስተሳሰብ ነው ወገኖቼ! ኧረ እባካችሁ እናስተውል። ምን ነው እግዚአብሔር እናስተውል። በእግዚአብሔር ላይ አንዳፈር፣ አፋችን አናጣምም። የእግዚአብሔርን አሰራር ሳናውቅ ደግሞ እኮ የሚገርማችሁ ኢትዮጵያ ትዕቢተኛ ነው እንዴ? እንደዚህ ትዕቢተኛ ብዙዎች ይከራከራሉ። ለምሳሌ እኔ ማነበው ሳላነብ እንደዚህ ይከራከር ነበር። እንደዛ ከሆንኩኝ ጌታ በጣም ይቅር ይበለኝ። ዝም ብዬ ተጨፍኜ አውቀዋለሁ፣ ይሄ የሚለው ይሄ ነው። አሁን እኮ ስንመረምረው መጽሐፉ ራሱ ምስጢሩ ሁሉ እየገባን ነው። ምስጢሩ እየተናገረ ነው መጽሐፉ። እግዚአብሔር አማርኛውና እንግሊዘኛው ራሱ አማርኛው እንግሊዘኛው እና ከዕብራይስጡ ጋር አንድ አይደለም። እንጀራ ብለህ ብትጽፍ ለሌላው ቋንቋ እንጀራ የኢትዮጵያ ነው። እንዴት አድርገህ ታስረዳዋለህ? አማርኛ expert ብትሆን ብዙ እውቀት ቢኖር እንዴት አድርገህ ነው የምታስረዳው? እንጀራ ተቀበል ተቀበል፣ እንጀራ ነው እንጀራ ነው። አንተ ጃፓን፣ አቤት፣ እኛ ምንበላው እንጀራ ነው። ምንድን እንጀራ? እንጀራ እንበላለን። What is እንጀራ? እንጀራ ምንድን ነው? እንጀራ ነው። አይገባህም እንዴ እንጀራ? I don't know፣ አላውቀውም፣ አላውቀውም። እንጀራ ምንድን ነው? አንዱን ፊሊፒን ሄደህ እኛ የምንበላው እንጀራ ነው። እሺ እንጀራ እንበላለን ኢትዮጵያውያን። እንጀራ ምንድን ነው? I don't know። እንጀራ ማስረዳት ካልቻልክ ቋንቋው እንደዚህ ችግር አለበት። እናየዋለን። አሁን አማርኛው በሚገባ ማስተላለፍ አይችልም። ይህ የቋንቋዎች ባህሪ ነው። አማርኛ ደካማ ስለሆነ አይደለም። ቋንቋዎች መሰረታዊ ባህሪ ነው። እንጀራ የሚለው ቃል የወሰድን እንደሆን የአማርኛ ብቻ ነው። የሚያውቁት ኢትዮጵያውያን ናቸው። ቻይና ሄደህ ያንንን ስለ እንጀራ ብድግ ብለህ እንጀራ እንዲህ እንዲህ ነው፣ እንጀራ እንዲህ እንዲህ ነው ብትለፈልፍለት ምን ይገባዋል? ምን ይገባል? አይገባውም። ስለዚህ አንደኛ በመሰረቱ ቋንቋውን መማር መረዳት አለብን። ሰዎች ደግሞ የስነ መለኮት አስተማሪዎች፣ ፓስተሮች፣ ሌሎች ሌሎች የሚማሩት ፍልስፍናውን እንጂ ቋንቋውን አይደለም። አሁን የምንረዳው እኛ ስለ ፍልስፍና አይደለም፣ ስለ ቋንቋው ነው። እግዚአብሔር ስሙ ይባረክ። የጦርን ዕቃ ስጋዊንም የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም አሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን እናፈርሳለን። እባቡን ደግፎ ለሚነሳ ሁሉ ስራውን እናፈርሳለን። እግዚአብሔርን በሚወነጅል አብን በሚወነጅል ስራውን ሁሉ እናፈርሳለን። የእግዚአብሔርን አሰራር በዛ ላይ ለሚነሳው ሁሉ እናፈርሳለን። የአጋንንት አሰራር የአጋንንት አስተምሮ ነውና እናፈርሰዋለን። መጽሐፍ እንደዛ ነው የሚለው። እግዚአብሔር ስሙ ይክበር። የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። ለክርስቶስ የሚታዘዙትን እናስተምራለን፣ እነግርሃለሁ። አልታዘዝም ያለው ደግሞ አንድ ነገር አለ። ዓለም ሁሉ ክርስቶስን ላይቀበለው ይችላል። አሁን ላይታዘዘው ይችላል። ነገር ግን ቀን ይመጣል። ኢየሱስን የሚንበረከክ ስጋ ለባሽ ሁሉ በፊቱ የሚንበረከክበት ቀን ይመጣል። ብትፈልግ አሁን ታዘዝ፣ ጥሩ ይሆንልሃል። አይ እቆያለሁ ታልክ ቆይ፣ ትታዘዘዋለህ። ቆይ ትታዘዘዋለህ። እስላሙን፣ Only Jesus ኡን፣ Jehovah Witness ኡን፣ የፈለግከው ሃይማኖት ይኑር፣ የፈለግከው ክርስቲያን ነኝ በል፣ ምን በል፣ ምን በል፣ ምን በል። አሁን በሚገባ ካልተንበረከክና ካላከበርከው ታከብረዋለህ። ወደ ነው አፍንጫህን ተይዘህ፣ አፍንጫህን ተይዘህ ጥርስህን እያፋጨ በፊቱ ትንበረከካለህ። ነቢያት ሁሉ ነቢያት ነን የሚሉ ሐሳቾች ሁሉ ታላቅ የሚመስሉ ዛሬ ይገዛሉ። በኢየሱስ ክርስቶስ በፊቱ በነጩ ዙፋን ፊት ተንበርክኮ እያንዳንዱ ያለቅሳል፣ ያለቅሳል። የደም እንባ ጥርሱን እያፋጨ ወዶ ነው። ወደህ፣ አይ ወደህ ነው፣ ወደህ ነው። አሁን ወደህ በክርስቶስ መንገድ ብትሄድ ይሻላል። አሁን ወደሽ በክርስቶስ መንገድ ብትሄጂ ይሻላል። በዓለም ፍልስፍና ላይ የተመሰረተ እንትን አለ። ነቢያት በሐሰተኞች ነቢያት የተሰራውን ጎጆ ይሰራሉ አለ ሕዝቅኤል። በጭቃ ይለብጡታል አለ። ንፋሱ መጣ መታው፣ ፈረሰ ፈረሰ። የሰራዊት ጌታ ይፈርሳል ይላችኋል፣ ይጠይቃችኋል። የሰራችሁት ጎጆ የታለ ብሎ ይጠይቃችኋል። የታል? ሲፈርስ ብትንትኑ ሲወጣ ያ ማቴዎስ 7:25 ላይ ያለው በአለት ላይ የተሰራው በአሸዋ ላይ የተሰራው ማለት ይቅርታ፣ ያ ሲፈርስ የሰራኸው የታል ይባላል። ፈረሰ፣ ፈረሰ። አዎ ፈረሰ፣ ፈረሰ። ስለዚህ እግዚአብሔር አምላካችን የሚለውን አሁን እነሱን መጽሐፉን ገብተን እያንዳንዱ እናየዋለን። እያንዳንዱ ምንድን ነው የሚለው? አሁን እሱ የሚጠቅሳቸው ጥቅሶች ያውቀዋል። ሙስሊሙ የሚናገረውን ያውቀዋል። Only Jesus የሚናገረውን ያውቀዋል። Jehovah የሚናገረውን ያውቀዋል። ኦርቶዶክስ የሚናገረውን ያውቀዋል። ሌሎችስ ፈላስፋና አዋቂ ነን የሚሉት የሚናገሩትን ያውቁታል። ስለ እግዚአብሔር ቃል እንመረምረዋለን፣ እንመረምረዋለን። እኛ በስሜት አይደለም ምንት የምንለው፣ እግዚአብሔር ምን ይላል ብለን ነው የምናየው። እግዚአብሔር ስሙ የተባረከ ይሁን። ክፍል 3 ደቂቃው ስለሚወስድ ወደሚቀጥለው ክፍል እንሄዳለን። ክፍል 2 ማለት ነው። ክፍል 1 ነው። ወደ ክፍል 2 እንሄዳለን።